ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ በፍቅርና በፍቅር ግንኙነት ዙሪያ ያሉ መሰረታዊ ዕውቀቶችን ወደ እናንተ የምናቀርብበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን ላይ እጅግ በጣም ወሳኝ የሆነውና ወንድን ልጅ ሴቶች በፍቅር እንዲያሳድዱት ከሚያደርጉት ጥበቦች ውስጥ የተመረጡትን 10 ዋና ዋና ጥበቦች ይዘን ወደ እናንተ ቀርበናል። ይህን ፕሮግራም እስከ መጨረሻው ተከታተላችሁ ስትጨርሱ በእርግጠኝነት በእነዚህ ጥበቦች እንደምትደሰቱባቸውና በትክክል ከተጠቀማችሁበት ደግሞ እጅግ በጣም ውጤታማ እንደምትሆኑበት አንጠራጠርም። መልካም ቆይታ። ሴቶች በፍቅር እንዲያሳድዱህ የሚያደርጉ 10 ጥበቦች። የወንዶች የተለመደው አስተሳሰብ ሴቶችን አሳዶ መማረክ ነው። ብዙ ጊዜ ሴቶችን ለመተዋወቅና ለመማረክ የምንጠቀምበት መንገድም ይህ የማሳደድ ስትራቴጂ ነው። አንዲት ሴት ከስራ ወይም ከቤት የምትወጣበትን ሰዓት አሊያም ፌስቡክ ላይ chat የምታደርግበትን አጋጣሚ ጠብቆ ትኩረቷን ለመሳብ በመሞከር የሚደረገው አሳዶ የመተዋወቅና የመማረክ ስትራቴጂ ውጤቱ ሁልጊዜ ያማረ አይሆንም። ማሳደድ ሊያስንቅ ይችላል። ማሳደድ የሴቷን ፍላጎት ሊገድል ይችላል። በተቃራኒው ሴቷ ራሷ እንድታሳድድህ ማድረግ ግን ውጤቱ እጅግ በጣም አስደሳች ነው። ውድ ቤተሰባችን፣ ቀጥለን የምናቀርባቸውን ጥበቦች ልብ ብለህ በማድመጥ የልብህ ቋሚ ንብረት አድርጋቸውና ሴቶችን የምታሳድድ ሳትሆን ሴቶች የሚያሳድዱህ ተፈላጊ ወንድ ለመሆን ቻል። መልካም ቆይታ። ጥበብ ቁጥር 1፣ ማግኔት ሁን። ብዙ ወንዶች ቆንጆ ሴቶች ሲያዩ ይንሰፈሰፋሉ። አንዳንዶቹ የሚያደርጉት ይጠፋቸውና ይርበተበታሉ። አንዳንዶቹ ደግሞ ልክ ማግኔት እንደሚስበው ብረት እየተጎተቱ ሴቶቹ ጋር ሄደው ይጣበቃሉ። መንሰፍሰፍ፣ መርበትበትና መጣበቅ ደግሞ የሴቶችን ትኩረት የሚስቡ ብቃቶች አይደሉም። ይልቁንም የሴቶችን ፍላጎት የሚገድሉ የደካማ ወንዶች ባህሪያት ናቸው። ስለዚህ በዚህ ሰዓት አንተ የምትሳብ ብረት ሳትሆን ጎትቶ የሚስብ ማግኔት መሆን አለብህ። ሁሉም ወንድ ሲደናበርና ሲረባረብ፣ አንተ ግን ዘና ባልክ ቁጥር የሴቶችን ትኩረት ትስባለህ። እሱ ምን ስለሆነ ነው እንደዚህ የሚዝናና የሚል ጥያቄ ታጭራለህ። የዚህን ጥያቄ ምላሽ ለማግኘትም ሴቶች ወደ አንተ ይመጣሉ። ጥበብ ቁጥር 2፣ ብዙ ትኩረት አትስጥ። ሴቶች ከፍተኛ ትኩረት ከሚሰጣቸው ይልቅ ትኩረታቸውን መሳብ ለሚችል ወንድ ይማረካሉ። በራስህ ሕይወትና በራስህ ዓለም ደስተኛ የሆንክ ሰው እንደሆንክና እሷ መጣች ቀረች ደስታህ የማይጓደል አይነት ሰው ሆነህ ከታየህ በአንተ ዓለም ውስጥ መኖር የሚፈልጉ ሴቶች ያሳድዱሃል። ጥበብ ቁጥር 3፣ የሚጠየቅና የማይጠየቅ ነገር እወቅ። ከሴት ጋር ስትተዋወቅ ለምታደርገውና ለምትለው ነገር በሙሉ ጥንቃቄ አድርግ። ምክንያቱም ሴቶች ቀድሞ የሚመጣባቸው ነገር መጀመሪያ ስትተዋወቅ ያልከውና ያደረግከው ነገር ነው። በአሪፍ ሁኔታ ከተዋወቅካቸው አሪፍ ነገር ይመዘግቡልሃል። ድክም ባለ ሁኔታ ከተዋወቅካቸው ደግሞ በደካማነት ያስታውሱሃል። ስለዚህ ከሴት ጋር ስትተዋወቅ ማለት ያለብህና የሌለብህም ማወቅ አለብህ። መጠየቅና መጠየቅ የሌለብህን ነገርም እንደዚያው። ለምሳሌ ፍጹም መጠየቅ ከሌለባቸው ጥያቄዎች መካከል ምን አይነት ወንድ ነው ደስ የሚልሽ? እኔ አንቺ እንደምትፈልጊው አይነት ወንድ ነኝ? ጓደኛ አለሽ? እነዚህን የመሳሰሉ ጥያቄዎች ከፍተኛ ፍላጎት እንዳለህና ራስህን ዝቅ አድርገህ የምታይ ሰው መሆንህን የሚጠቁሙ አይነት ጥያቄዎች በፍጹም እንዳትጠይቅ። ራስህን ብረት ሳይሆን ማግኔት፣ ፈላጊ ሳትሆን ተፈላጊ አድርገህ እመን፣ ቅረብ። ጥበብ ቁጥር 4፣ ድንጋይ ሳይሆን አልማዝ ሁን። አልማዝና ወርቅ የድንጋይ ዘር ናቸው። ነገር ግን በቀላሉ የትም ስለማይገኙ በጣም ውድና ጌጥ ሊሆኑ ችለዋል። ድንጋይ ግን የትም በቀላሉ ስለሚገኝ የወርቅና የአልማዝን ያህል ክብር ሊያገኝ አልቻለም። በምትፈልጋት ሴት ዙሪያ ሁልጊዜ የማትጠፋ ከሆነ ለአንተ የተለየ ክብርና ፍላጎት አይኖራትም። ልክ እንደ አልማዝ ብርቅ ከሆንክ ግን ሁሉም የራሳቸው ሊያደርጉህ ሊያጌጡብህ ይፈልጋሉ፣ ያሳድዱሃል። ናፍቆት ልብ ውስጥ ፍቅር ይዘራል። ተናፋቂ ሁን። በናፍቆት የምትታይ፣ በናፍቆት የምትሰማ ወይም ደግሞ አልፎ አልፎ የምትደውል ከሆነ የበለጠ ትፈለጋለህ። በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ያለ ምክንያት አይደለም። ጥበብ ቁጥር 5፣ ከልክ ካለፈ አድናቆት ተቆጠብ። እውነት ነው፣ ሴቶች አድናቆት ይወዳሉ። ነገር ግን አድናቆት ሲቸራቸው ከመስማት ይልቅ አድናቆት ለመስማት የሚጓጉበት ጊዜ የበለጠ ስሜታቸውን ከፍና ዝቅ በማድረግ እንዲማረኩ ያደርጋቸዋል። ስለዚህ በሆነ ባልሆነው በአድናቆት አታወድሳቸው። በተለያዩ ስጦታዎች አታንበሽብሻቸው። ብዙ ወንዶች እንደሚያደርጉት ውበታቸው ላይ ከማተኮር ይልቅ ዕውቀታቸው፣ ስራቸውና ባህሪያቸው ላይ ያተኮረ አድናቆት ስጣቸው። አንዲት ሴት አድናቆት ከምታዘንብላት ይልቅ በህልሜ ያየሁሽ እኮ የሚል ጨዋታ ቀለል አድርገህ ጣል ብታደርግላት የበለጠ ትደሰታለች። የተለየና የተቆጠበ የአድናቆት style የምትከተል ከሆነ የበለጠ አንተን የመስማት ፍላጎት ያድርባታል። ጥበብ ቁጥር 6፣ እንዲያስቡህ አድርጋቸው። ሴቶች እንዲያሳድዱህ ከፈለክ መጀመሪያ እንዲያስቡህ ማድረግ አለብህ። ብዙዎቻችን እንዲያስቡን ከማድረግ ይልቅ እነሱን በሐሳባችን በማመላለስ ውስጥ እንዘፈቃለን። እነሱን በማሰብ የመዘፈቁ ነገር ይብቃና አሁን አንተ ታሪኩን ቀይረው። ከላይ የተዘረዘሩትን ነጥቦች በትክክል ተግባር ላይ ካዋልካቸው ማግኔት ሆነህ ሴቶችን መሳብ ትጀምራለህ። እናም አንዳንድ ሴቶች ሊያገኙህ በመፈለግ ሻይ እንጠጣ ወይም ሲኒማ እንግባ የመሳሰሉ ጥያቄዎች ሲያቀርቡልህ ምክንያት አቅርበህ የመጀመሪያ ጥያቄያቸውን በትህትና ውድቅ ካደረግክባቸው ጠቅልለህ ጭንቅላታቸው ውስጥ ትገባለህ። በሐሳባቸው ትመላለሳለህ። አንተን ለማግኘትም ብዙ እቅዶችን በመንደፍ ይጠመዳሉ። ለምሳሌ ደስ ይለኝ ነበር ግን የአሁኑ አርብ ሌላ ፕሮግራም አለኝ፣ ወይም ደግሞ አሪፍ ሐሳብ ነበር ግን በዚህ ሳምንት ጨርሼ ማስረከብ ያለብኝ ስራ ስላለ አልችልም፣ የመሳሰሉትን ምክንያቶች እያቀረብክ በሴቶች ተፈላጊነትህን የበለጠ መጨመር ትችላለህ። ጥበብ ቁጥር 7፣ መራጭ እንጂ ተመራጭ አትሁን። ሴቶች እንዲያሳድዱህ ከፈለክ የተለመደውን የመራጭና የተመራጭ አስተሳሰብ ለወጥ አድርገህ ተንቀሳቀስ። ብዙ ወንዶች በሴቶች ተመራጭ ለመሆን በሚረባረቡበት ዓለም አንተ የተለየ መራጭ የመሆን አቋም ይዘህ ብቅ ስትል ወዲያው ከሌሎች ወንዶች ጎልተህ ትታያለህ። እንደ ቀልድ አስመስለህ ከሌሎች ሴቶች የበለጠ ማራኪ የሚያደርግ ምን ነገር አለሽ የሚል ጥያቄ ጣል ስታደርግላቸው የፉክክር መንፈስ ያድርባቸዋል። ከሌሎች በልጠው ለመመረጥ ጥረት ያደርጋሉ። ጥበብ ቁጥር 8፣ ስታገኛቸው አስቃቸው። ብዙ ጊዜ ወንዶች ሴቶችን የማነጋገር ዕድል ስናገኝ ውሃ እስኪጠማን ድረስ ስለ ራሳችን በማውራት እናሰለቻቸዋለን። ስለሆነም ለሁለተኛ ጊዜ እንዲያገኙን ፍላጎት ሊያድርባቸው ቀርቶ ሲያስታውሱን ራሱ ያቅለሸልሻቸዋል። ስለዚህ ከሴቶች ጋር ስትገናኝ ስለ ራስህ ረጅም ንግግር ከማድረግ ይልቅ አንድ ጊዜ አስቃቸው። ሴቶች በተፈጥሮ ለሚያስቃቸው ወንድ ይማረካሉ። ማሳቅ የሴት ልብና ጭንቅላት ውስጥ ለመግባት አቋራጭ መንገድ ነው። ስለሆነም ሴቶች ለተመሳሳይ ሳቅና ጨዋታ ሊያገኙህ ይችላሉ። ጥበብ ቁጥር 9፣ ጥይት አታባክን። ራስህን የተገለጠ መጽሐፍ አድርገህ እንደፈለጉ እንዲያነቡህ አታድርግ። በሆነ አጋጣሚ ጨዋታ ሲጀመር አውቶማቲክ አትተኩስ። ስምህን ለማስተዋወቅ ከዛም አልፎ ስለ ራስህ ለመናገር አትቸኩል። ስለ ራስህ ለመናገር ራስህን ለማስተዋወቅ ባልተጣደፍክ ቁጥር ስለ አንተ የማወቅ ጉጉታቸው ከፍ ይላል። ስምህን ሲጠይቁህ ብቻ ንገራቸው። ጥልቅ ወደሆነ ጨዋታ ሊገቡ ሲፈልጉ ይቅርታ፣ አሁን መሄድ አለብኝ፣ ምናልባት ሌላ ጊዜ እንገናኛለን በላቸው። የማወቅ ፍላጎታቸው ሊያሳብዳቸው ይደርሳል። ምስጢራዊነት ጉጉት ይፈጥራል። ሁለቱም ሲደመሩ ደግሞ መማረክን ያስከትላሉ። ስለዚህ ራስህን ለማወቅ የሚያጓጓ ምስጢራዊ ሰው አድርገህ ቅረብ። ጥበብ ቁጥር 10፣ ያሳዱህ እንጂ አታሳዳቸው። ራስህ ላይ invest በማድረግ ሴቶች የሚመኙት አይነት የራስህ ደስ የሚል ዓለም ፍጠር። ደስታን ከሌሎች ለማግኘት የሚንቀዠቀዥ ሳይሆን ለሌሎች የሚተርፍ ደስ የሚል አጓጊ ሕይወት ያለው ስብዕና ገንባ። ያኔ ሴቶችን የምታሳድድ ሳትሆን ሴቶች የሚያሳድዱህ ተፈላጊ ሰው ትሆናለህ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ፕሮግራም እዚህ ላይ አበቃን። እነዚህን ጥበቦች ደጋግመህ በመስማት የራስህ ካደረግካቸው ሴቶች ባንተ ባህሪ ተማርከው ወደ አንተ የማይመጡበት አንዳችም ምክንያት አይኖርም። ነገር ግን ባንተ ተማርካ የመጣችን ሴት እንዴት ነው በአሪፍ ሁኔታ ተዋውቀህ ግንኙነታችሁን ወደ ተሻለ ደረጃ ማሳደግ የምትችለው የሚለውን ማወቅ አለብህ። ለዚህ ደግሞ ብዙ አትጨነቅ። ቻናላችንን subscribe በማድረግ የመተዋወቅ ጥበብ የሚለውን ፕሮግራም መከታተል ብቻ ነው ካንተ የሚጠበቀው። በቀጣይ የተለያዩ ፕሮግራሞችን ይዘን እስከምንገናኝ ድረስ መልካም ቆይታ።